አባቴ ይኸውልህ። በል አባ፣ ይኸው ወደ ዳር።
ዘሪቱ ከበደ።
በጣም ነው የማመሰግነው። ታዛ በጣም ወድጄ የሰራሁት ፊልም ነው እና ይሄ ታሪክ እንዲነገር ፍቃዱ የሆነ እግዚአብሔር ይመስገን። የታሪኩ ባለቤቶች በተለይ የኔ character የምትጫወታቸው የሚመለከታቸው ኢትዮጵያውያን፣ ኩባውያን በዚህ ፊልም መታሰባቸው በጣም ደስ ይለኛል። ይህን ፊልም በመስራት ሂደት ውስጥ በቅርብ ሆነው ኢትዮጵያዊ ኩባዊ እንዴት እንደሚሆን አስተምረውኛል። ሚሚ፣ ይርጋ፣ ጌጤ፣ ተስፋዬ እነኚህ ሁሉ በዚህ ነገር ውስጥ የረዱኝ ናቸው። ዮሐንስ Sisters ዚዚ እና ሊሊ ካሲኖ የሚባለውን የእኛ ሳልሳ እያልን የምናውቀውን ዳንስ ስላሰለጠናችሁ በጣም ነው የማመሰግነው። የታዛ ፊልም ቤተሰብ ተዋንያኑ፣ ዘማቾቹ ሁላችሁንም ወዳችኋለሁ። በህይወቴ የማልረሳውን ጊዜ ነው ያሳለፍኩት ከእናንተ ጋር። በተለየ ግን ቅድስት ይልማን ማመስገን አለብን።
የታጩትን ፊልሞች ጋብዛ አሸናፊቱን የምታበስረን ደግሞ በ2000 ዓመተ ምህረት ከአዲስ አበባ ዩኒቨርሲቲ በቲያትር ጥበባት የመጀመሪያ ዲግሪዋን ወስዳለች። በህፃናትና ወጣቶች ቲያትር፣ በኢትዮጵያ ሬዲዮ ከልጆች ዓለም ፕሮግራም በተዋናይነት፣ በአዘጋጅነት እና በአስተባባሪነት ሰርታለች። 15 የቴሌቪዥን ተከታታይ ድራማዎችና በርካታ የስክሪን ፊልሞች ላይ ተውናለች። በኢትዮጵያ ብሔራዊ ቲያትር ከ1993 ዓ.ም ከዛሬ 17 ዓመት ጀምሮ እስካሁን ድረስ በተዋናይነት፣ በአዘጋጅነት፣ በአስተባባሪነትና በጽሁፍ ገምጋሚነት በ32 ቲያትሮች ላይ ተሳትፋለች። አሁን ደግሞ የቲያትር ቤቱ የጥናትና ምርምር ከፍተኛ expert ናት። እመቤት ወልደ ገብርኤል።
አመሰግናለሁ። ጋሽ ውብሸት እንኳን ደስ ያለህ። እግዚአብሔር እድሜና ጤና ይስጥህ። አሁን የምርጥ ረዳት ሴት ተዋናይ እጩዎችን ቪዲዮ እንመለከታለን።
ምርጥ ረዳት ሴት ተዋናይት።
የጉማ የዓመቱ ምርጥ ረዳት ሴት ተዋናይ አሸናፊ በቶክሲዶ ፊልም አርቲስት
ስለሌለች ሽልማቷን የጉማ ተወካዮች አንዳችሁ ብቅ ብላችሁ ብትወስዱላት። ኤሚን እናመሰግናለን። ወደሚቀጥለው ዘርፍ በቀጥታ እናልፋለን። ምርጥ ረዳት ተዋናይ best supporting actor፣ በዚህ ዘርፍ የታጩትን ፊልሞች ጋብዞ አሸናፊውን የሚያበስርልን ደግሞ ላለፉት 2 አስርት ዓመታት ተኩል በመድረክ ቲያትሮች፣ በሬዲዮና ቴሌቪዥን ድራማዎች፣ በቪዲዮና የስክሪን ፊልሞች፣ በመጽሐፍትና ዶኪመንተሪ ትረካዎች በአጠቃላይ ከ100 በሆኑ ስራዎች ላይ ስሙ ከፍ ተደርጎ የተጠራ ባለሙያ ነው። ፍላጎቱ ኖሯቸው ሙያውን በእውቀት ማስደገፍ ለሚፈልጉ በርካታ ወጣቶች ደግሞ ከጥበብ ገበታው ያቋደሰ መምህርም ነው። አለማየሁ ታደሰ።
እንደምን አመሻችሁ። ጋሽ ውብሸት እንኳን ለዚህ ቀን አደረሰ። እድሜና ጤና እመኝልሃለሁ፣ አከብርሃለሁ። የምርጥ ረዳት ወንድ ተዋንያንን ቪዲዮ እንመለከታለን።
ምርጥ ረዳት ወንድ ተዋናይ።
የጉማ የዓመቱ ምርጥ ረዳት ተዋናይ ደረጀ ደመቀ።
የጉማ አምስተኛው ዙር የጉማ ሽልማት ረዳት ሴት ተዋናይ፣ ረዳት ወንድ ተዋናይ የሌሉትን። ስለዚህ የደረጀ ደመቀ ተወካይ ካለ አንድ አፍታ ብቅ ብትሉ እና ቶሎ ብትወስዱት፣ ካልሆነ ግን ባሉበት ይላክላቸዋል። አሌክስን እናመሰግናለን። ደረጀ ባለበት እንኳን ደስ ያለህ። ወደ ዋናው ፍልሚያ ሊገባ ነው እንግዲህ። ያው እስካሁኑም ዋና ዋና ናቸው፣ ግን ብዙ ጊዜ እንደ ፊልም ሁል ጊዜ ትኩረት የሚስበው ማን ነው መሪ ተዋናይ፣ የቷ ነች መሪ ተዋናይት እና መሪ ተዋናዩ ማን ነው፣ ዳይሬክተሩ ማን ነው ወደሚሉት ነው። ምርጥ መሪ ተዋናይት best actress እጩዎቹን ጋብዛ አሸናፊዎቹን የምታበስርልን አንጋፋ የጥበብ ባለሙያ ናት። በ1960ዎቹ በዚህ በኢትዮጵያ ብሔራዊ ቲያትር ስራ የጀመረችው በባህል ውዝዋዜ ነው። ነገር ግን ባላት ድንቅ ችሎታና የጥበብ ተሰጥኦ ሁለገብነቷን ያስመሰከረች እናም እስካሁን ድረስ ከመድረክ ያልጠፋች ኮከብ የጥበብ ባለሟል ናት። 22 ታላላቅ ቲያትሮች፣ 8 ፊልሞች፣ 5 የቴሌቪዥን ተከታታይ ድራማዎች ላይ በተዋናይነት ሰርታለች። በሙያዋ በኢትዮጵያ በአራቱም ማዕዘናት እንዲሁም በአፍሪካ፣ እስያ፣ አውሮፓ፣ ሰሜንና ደቡብ አሜሪካ በ11 አገራት ተዘዋውራ የጥበብ ተልዕኮዋን አሳክታለች። ክቡራትና ክቡራን አንጋፋ አርቲስት አልጋነሽ ታሪኩ። የእግዜር ድልድይ 3 እዚህ ላይ ደርሰናል። ተስፋ የተጣለበት ምርጥ ተዋናይ እጩዎቹን አሳውቆ አሸናፊውን የሚያበስርልን ከአዲስ አበባ ዩኒቨርሲቲ በቲያትር ጥበባት የመጀመሪያ ዲግሪውን ወስዷል። ላለፉት 10 ዓመታት በዚሁ ባለንበት በታላቁ የኢትዮጵያ ብሔራዊ ቲያትር፣ እባካችሁ እንደው ክቡራትና ክቡራን ለኢትዮጵያ ብሔራዊ ቲያትር እስኪ እጃችንን ቢታይ ትርኢት ቢታይ ራሱ ትርኢት የሆነ ቲያትር ቤት ነው። የማይሰለች ዲዛይን ያለው፣ ምንም በቃ ምንም የማይወጣለት ምርጥ ቲያትር ቤት፣ ታላቅ ቲያትር ቤት ነው። አንዴ ይደገምለት። በዚህ እንግዲህ በታላቁ የኢትዮጵያ ብሔራዊ ቲያትር በርካታ ቲያትሮችን ተጫውተዋል። በሳምንት አምስት ቲያትሮችን በተለያዩ መድረኮች በመጫወትም ብቃቱን አሳይቷል። በቀን ሁለት ቲያትሮች የተጫወተባቸው ጊዜያት አሉ። በሶስት የቴሌቪዥን ድራማዎችና 20 የስክሪን ፊልሞች ላይ በብቃት ተውኗል። አንድ ፊልም ደግሞ produce አድርጓል። ክቡራትና ክቡራን፣ አመለሸጋው ወጣቱ ተዋናይ ዳንኤል ተገኝ።
በቅድሚያ የአምስተኛው የጉማ ሽልማት ተሸላሚ በመሆኔ እጅግ በጣም ደስ ብሎኛል ይላችኋል። ከዚህ በኋላ ሲመጣ ጋሽ ውብሸት እንኳን ለዚህ አበቃ፣ እንኳን አደረሰ። እግዚአብሔር እድሜ ጤና ጨምሮ ይስጥልን። የእኛ በረከት ነህ። እናመሰግናለን። ሌሎችም የጉማ አዋርድ እጩዎች እንደዚሁም የዛሬ ተሸላሚዎች ሁላችሁም የልፋታችሁን ዋጋ ስላገኛችሁ እንኳን ደስ አላችሁ። አሁን የአምስተኛው ዙር የጉማ አዋርድ ምርጥ ተስፋ የተጣለበት ተዋናይ እጩ ቪዲዮ ፊልምን እንመለከታለን። የአምስተኛው ዙር የጉማ ምርጥ ተስፋ የተጣለበት ተዋናይ ታምራት ተመስገን፣ ያበደች የአራዳ ልጅ።
እናቴን አመሰግናለሁ። አብረውኝ የሰሩ crew ዎች ያበደች አራዳ ልጅ ላይ ሁሉ ብሩክ ታምሩ፣ ብስራት ጌታቸው፣ ሁላችሁንም፣ ሰላም ተስፋዬ፣ አለም ሰገድን፣ ወንድሜ ማንዴላ፣ ታሪኩ ባባ፣ ጓደኞች፣ ኧረ ብዙ ናቸው። ስሜን ለምን ጠራ አልጠራ ምናምን እንዳትሉኝ ውጪ ሁላችሁንም እወዳችኋለሁ። እናንተንም እወዳችኋለሁ። ከማን ትለያላችሁ?
ታምራት ተመስገን ያበደች የአራዳ ልጅ 3 እንኳን ደስ ያለ። ዳኒ ብሮቮ እናመሰግናለን። አምና በዚህ ዘርፍ ያሸነፈው በሸገር ሬዲዮ የለዛ ፕሮግራም ነባር አዘጋጅ ብርሃኑ ድጋፌ ነበር፣ የነገን አልወልድም ከተባለው ፊልም ላይ። ክቡራትና ክቡራን፣ አሁን የጥቂት ደቂቃ እረፍት እናደርጋለን። እስከ ዛሬ የነበሩት ጉማዎች፣ አራቱ ጉማዎች ምን ይመስሉ ነበረ የሚለውን ኢትዮ ፊልምስ ያዘጋጀልንን አጠር ያሉ ክሊፓ ክሊፖች እነሱን እንመለከትና ተመልሰን እንገናኛለን። ሽልማቱ ይቀጥላል።
እናንትሽ ምናምን አመሰግናለሁ። ያኛው እንዳሸነፈ ነው የምቆጥረው። ታዛ፣ ኪዱ፣ መሳይ፣ thank you።
ታዛ ፊልም ብስራት ጌታቸውና መሳይ ማሞ ናቸው ያሸነፉት። መሳይ እባክህ ወደ መድረክ።
ሁሉን የሚያደርግ ፈጣሪ ነው። ፈጣሪ ይመስገን። ሌላ ምንም ብለው ነገር የለኝም። አመሰግናለሁ።
ብስራት ጌታቸውና መሳይ ማሞ እንኳን ደስ ያላችሁ። አዚዝ አህመድን እናመሰግናለን። አምና በምርጥ cinematography አሸናፊ የነበረው ብስራት ጌታቸው ነበር፣ ከመባ ፊልም ላይ ማለት ነው። ተስፋ የተጣለባት ምርጥ ተዋናይት ወይም Best Promising Actress የእጩዎቹን ፊልሞች ጋብዛ አሸናፊቱን የምታበስርልን ደግሞ አምና በምርጥ ተዋናይት ዘርፍ የጉማ ሽልማት አሸናፊ የነበረች ወጣት ተዋናይት ናት። ከጉማ ባሻገር የ Ethiopian International Film Festival ሽልማትን በረዳት ተዋናይነት እንዲሁም የአዲስ አበባ የአዲስ Music ሽልማትን፣ ይቅርታ፣ የአዲስ Music ሽልማትን በምርጥ ተዋናይት ዘርፎች ተቀዳጅታለች። በሆሊላንድ ትምህርት ቤት ተምራለች። ጋሽ አባተ መኩሪያ ዘንድ ደግሞ በቲያትርና ዳንስ ሰርታለች። 10 የ screen ፊልሞች ላይ ድንቅ አድርጋ ተውናለች። ብዙ አድናቂዎችን የታደለችው እድለ ወርቅ ጣሰው ማለት ነው።
እሺ፣ አመሰግናለሁ። አሁን ምርጥ ተስፋ የተጣለባት ተዋናይት እጩዎችን ቪዲዮ እንመልከት። የዓመቱ ምርጥ ተስፋ የተጣለባት ተዋናይት አሸናፊ ዮአዳን።
በጣም ነው የምታምሩት፣ በጣም ነው የምታስፈሩት። ማለት ያለብኝ ነገር ስላለ በመጀመሪያ ለዚህ ቀን ላበቃኝ ለልዑል እግዚአብሔር ምስጋና ይግባው። በመቀጠል ቤተሰቦችና በጣም ማመስገን እፈልጋለሁ። በተለይ ደግሞ አባቴን አርቲስት ኤፍሬም ታደሰና እናቴ ወይዘሮ ድንበር ብዙ መስዋዕትነት ከፍለው ነው እዚህ ጋር ያደረሱን። ስለዚህ እነሱን በደንብ አመስግኑልኝ። ከዛም ደግሞ በመቀጠል በጣም የምወደውና የማከብረው የአብሳላት ፊልም ደራሲና ዳይሬክተር ተክሉ ጥላሁንን በጣም ማመስገን እፈልጋለሁ። ብዙ ነገር ነው የረዳው። ምናልባት እሱ ባይኖር እዚህ መድረክ ላይ ላልቆም እችል ነበረ እና በመጨረሻ ደግሞ የጉማ Award አዘጋጆችን ማመስገን እፈልጋለሁ። ዛሬ በጣም ከሽልማቱ በላይ ደግሞ ደስ ያለኝ አምስተኛው ጉማ ነው። ግን ከዚህ በፊት ጉማ ላይ መገኘት በጣም ህልሜ ነበረ፣ ግን ተገኝቼ አላውቅም። አሁን ግን ከመገኘትም በላይ ተሸላሚ ሆኜ እዚህ መድረክ እናንተ ፊት በመቆም ደስተኛ ነኝ።
ፊልም ይህ ዘንድሮ የተጨመረ ዘርፍ ነው። የእጩዎቹን ፊልሞች ጋብዛ ሽልማቱን የምታበስርልን በናይሮቢ ኬንያ ዴይስታር ዩኒቨርሲቲ በ computer science እና በ computerized graphic design የትምህርት ዘርፍ የመጀመሪያ ዲግሪዋን ወስዳለች። በፊልም አሰራር editing እና በ computerized graphics ሙያ በርካታ ተማሪዎችን አሰልጥናለች። ለብዙ ድርጅቶችም ማስታወቂያዎችን፣ የፊልም intro ዎች እና የህትመት ዲዛይኖችን ሰርታለች። የዳይናሚክ computerized editing እና ግራፊክስ ማሰልጠኛ ተቋም ባለቤት ወይዘሮ አብነት ታከለን ወደ መድረክ እንጋብዛለን።
በቅድሚያ ለዚህ የአምስተኛ የጉማ Award እንዲህ በአማረና በደመቀ ሁኔታ ላዘጋጀው አርቲስት ብርሃነ መዋ እንኳን ደስ አለህ እላለሁ። በዚህ ዝግጅት ለተሳተፋችሁ ደራሲያን፣ አዘጋጆች፣ የፊልም ባለሙያዎች፣ በአጠቃላይ በፊልም ዝግጅት ለተሳተፋችሁ ሁሉ እንኳን አደረሳችሁ። ለአሸናፊዎች እንኳን ደስ አላችሁ እላለሁ። አሁን ምርጥ አጭር ፊልም እጩዎችን ቪዲዮ እንመለከታለን።
አጭር ፊልም አሃዱ አቤል ሀብታሙ፣ ማነኝ ሰይፈ ሚካኤል ተስፋዬ፣ My Finger ናትናኤል ጣዕሙ፣ ፖተሪ ዳኛቸው ወልደ ጊዮርጊስ።
እንግዲህ የአምስተኛ የዓመቱ ምርጥ አጭር ፊልም አሸናፊ ማነኝ ነው። ሰይፈ ሚካኤል ተስፋዬ።
እሺ፣ በጣም ደስ ብሎኛል። ያው የምናገረውን አላውቅም፣ ግን እንኳን ለአምስተኛው የጉማ Award የሽልማት ፕሮግራም እንኳን አደረሳችሁ እላለሁ። እውነት እኔ አሸንፋለሁ ብዬ አላሰብኩም፣ አልጠበኩም። ይሄ በመሆኑ እግዚአብሔር ይመስገን የልፋታችንን አይቀርም። ይህ ሽልማት ከጓደኞች ጋር ነው የመጣሁት። ይህ ሽልማት የኔ አይደለም። ሰንሴት ፊልም ግሩፕ ናዝሬት ላይ በጣም ብዙ እየሰራ ያለ group ነው። የሁላችንም ነው። በጣም ነው የምወዳችሁ እናንተ ስላላችሁ እዚህ ጋር የቆምኩት።
ሰይፈ ሚካኤል ተስፋዬ እንኳን ደስ ያለህ። በዚህ ምርጥ አጭር ፊልም ተብሎ ዘንድሮ በተጀመረው ዘርፍ ለመጀመሪያ ጊዜ እንግዲህ ያሸነፈ ነው። ወይዘሮ አብነትንም እናመሰግናለን። በነገራችን ላይ ዮናስ ብርሃንን ብርሃነ መዋ እያሉ መጥራት በጣም በብዙ ቦታዎች ላይ የተለመደ ነገር ነው። ብዙ ጊዜ የሰሩ ጋዜጠኞችም ድንገት አፋቸው ላይ የሚመጣው ያው የአባትየው ስም ነው። አባትየው ከልጁ በጣም የገነነ ስም ያለው ስለሆነ ማለት ነው። ለዚህ ነው። ጥሩ ነው፣ መልካም ነው። ምርጥ ድምፅ ወደሚለው best sound ልናልፍ ነው። የእጩዎቹን ፊልሞች ክሊፕ ጋብዞ ሽልማቱን የሚያበስረን አንጋፋና ተወዳጅ የሙዚቃ ባለሙያ ነው። ሙዚቀኛ ይሁን እንጂ ከአዲስ አበባ ዩኒቨርሲቲ በፊዚክስ እና ጂኦሎጂ የመጀመሪያ ዲግሪውን ወስዷል። የአዲስ አበባ የባህል ማዕከል፣ ሴቫንስ ባንድ እና ኤክስፕሬስ የሰራባቸው የሙዚቃ ቡድኖች ናቸው። ከምርጥ አሁንም ምርጥና ምርጥ ጊታሪስትነቱ በተጓዳኝ በሙዚቃ ቅጂ በማዋሃድና mastering ከ100 በላይ የሆኑ አልበሞችን ለአንጋፋና ወጣት ድምፃውያን ሰርቷል። ክቡራትና ክቡራን፣ ስመ ጥሩ ሙዚቀኛ ተወዳጁ ክብረት ዘኬዎስ።
አመሰግናለሁ። አምስተኛው የጉማ የፊልም ሽልማት አሁን የምርጥ ድምፅ እጩዎችን ፊልም እንመለከታለን።
ምርጥ ድምፅ አብሳላት ቴዎድሮስ ነጋሽ፣ አፄ ማንዴላ አናንያ ኃይሉ፣ ታዛ አበበ አሰፋ፣ የእግዜር ድልድይ ስንኩ ማያ አበበ አሰፋ።
የጉማ አምስተኛው የጉማ ምርጥ ድምፅ አሸናፊ ማያ አበበ አሰፋ።
ማርያም በጣም ደስ ብሎኛል። በዚህ አጋጣሚ የዚህን የፊልም ፌስቲቫል አዘጋጆች ሁላችሁም ሰራተኞች ይሄ ሙያ ሙያ መሆኑን አምናችሁበት category ውስጥ በመክተታችሁ ከልብ ያለኝ አድናቆት ሳልናገር አልፈው ብዙ ጊዜ የፊልም አካባቢ ያለው sound man፣ light man በቃ እንደ ባለሙያ የማይቆጠርበት አጋጣሚ ነው እና ይሄ ሙያ ሙያ እንደመሆኑ ጉማ እዚህ ላይ በቃ ደስ ብሎኛል። በዚህ አጋጣሚ።
ታዛ አብራችሁን የነበራችሁ ሁላችሁም አመሰግናለሁ። ሁልጊዜ ሙያዬን እንዳሻሽል፣ ሁልጊዜ ጥረት እንዳደርግ የሚያደርገኝ አቤል ፈንቴ በዚህ አጋጣሚ አመሰግናለሁ። ኢንጂነር ጌቱ ከበደ፣ አቤል production manager ኣችን፣ እውነት በጣም ጥሩ ሰው ነህ፣ እግዚአብሔር ያክብርህ። በመጨረሻ መናገር የምፈልገው በረሃ ለበረሃ ልጅሽን ከኛ ጋር ይዘሽ እየተንከራተትሽ ትልቅነትን የምታሳይን ቅድስት ይልማ፣ አሁንም እግዚአብሔር እጆችሽን ይባርከው፣ እግዚአብሔር ልጅሽን ይባርክልሽ። ሁላችሁ አብሬያችሁ የሰሯችሁ ባለሙያዎች ከልብ ደስ ብሎኛል። የበለጠ እንሰራለን። ኪነ ፒክቸር በዚህ አጋጣሚ editor ነብዩ አመሰግናለሁ። ሁላችሁም እወዳችኋለሁ። እግዚአብሔር ባርካችሁ። እግዚአብሔር ኢትዮጵያን ይጠብቅ።
አበበ አሰፋ ከማያ ፊልም እንኳን ደስ ያለ። በዚህ አጋጣሚ በሁለት ዘርፎች ነው የተመረጠው። ሙዚቀኛ ክብረት ዘኪዮስ ክብረት ይስጥልን እንላለን። ባለፈው ጉማ በምርጥ ድምፅ ዘርፍ ብሩክ አየለ ነበር ያሸነፈው ከአትውደድ አትውለድ ፊልም። ወደ ምርጥ ሙዚቃ Best Music ልናልፍ ነው። የእጩዎቹን ፊልሞች ክሊፕ ጋብዞ አሸናፊውን የሚያበስርልን በፖላንድ ሀገር ሙዚቃ ተምሯል። በ jazz performance ሁለተኛ ዲግሪውን ይዟል። የውዳሴ ጃዝ ተባባሪ መስራች እንዲሁም ላስታ ሳውንድ እና ነጋሪት ባንድን ያቋቋመ የሙዚቃ መምህርና ተመራማሪ ነው። ባህላዊ ሙዚቃን ከኢትዮ ጃዝ ጋር በመቀየጥ አዲስ ሙዚቃን እየሰራ የሚገኘው ዝነኛው ተወዳጁ drummer ተፈሪ አሰፋ።
አሁን የምርጥ ፊልም ሙዚቃ እጩ ቪዲዮ እንመለከታለን።
ምርጥ የፊልም ሙዚቃ። ታዛ ዘሪቱ ከበደ። ኑርልኝ ተመስገን ታፈሰ። አብሳላት ፌናን በፍቃዱ። ጸዋር ልቢ ምህረተአብ ሚካኤል። የዜድ ግቢ ዲያብ አድማሱ።
የጉማ የዓመቱ ምርጥ የፊልም ሙዚቃ አሸናፊ ታዛ ዘሪቱ ከበደ።
በጣም ነው የማመሰግነው። እንኳን ተገናኘን በሰላም፣ ሀገራችን ሰላም ሆና እኛ ደህና ሆነን እድሜ ተቀጥሎልን ስለዚህ እግዚአብሔር ይመስገን። ይህንን ሽልማት አብራችሁ ውጭ የነበራችሁ ሁሉ እናንተም በጣም አሸናፊዎች ናችሁ። ሙዚቃችሁን ጻፉ፣ ዝፈኑ፣ ራሳችሁን ግለጡ። እኔ ደግሞ ይሄንን ሙዚቃውን produce ካደረገው ከክሪስ ጆንስ ጋር እጋራለሁ። በጣም ነው የማመሰግነው።
ዘሪቱ ከበደ ከታዛ ፊልም እንኳን ደስ ያለሽ። ሙዚቀኛ ተፈሪ አሰፋን እናመሰግናለን። አምና በዚህ ዘርፍ ያሸነፈው ድምፃዊ አጎና አብነት አጎናፍር ነበረ። ከስስት ቁጥር 2 ፊልም ላይ በትዝታ ቅኝት እናስታውሰዋለን። ጉማ የፊልም ሽልማት አምስተኛው ዙር ሚያዝያ 30 ቀን 2010 ዓ.ም በታላቁ የኢትዮጵያ ብሔራዊ ቲያትር። የዚህ ፕሮግራም ብቸኛ የክብር ስፖንሰር በደሌ ስፔሻል ነው። ከ18 ዓመት በታች መጠጥ መጎንጨት ነውር ነው። ምርጥ የፊልም score ላይ ደረስን። በዚህ ዘርፍ የታጩትን ፊልሞች ክሊፕ ጋብዞ አሸናፊውን የሚያበስረን ከአዲስ አበባ ዩኒቨርሲቲ የያሬድ ሙዚቃ ትምህርት ቤት ፒያኖን major አድርገው በ bachelor degree ተመርቋል። ለአገራችን ታላላቅ ድምፃውያንና ሙዚቀኞች የመድረክ ዝግጅት በሙዚቃ ዳይሬክተርነትና በፒያኒስትነት ሰርቷል። ዓለም አቀፍ እውቅናና ዝና ካላቸው በርካታ የሙዚቃ ከዋክብት ጋርም በትላልቅ መድረኮች ተጫውቷል። በፌስቲቫል ደረጃ እንግሊዝ፣ ዴንማርክ፣ ስፔን፣ አውስትሬሊያ፣ ኒውዚላንድ፣ እስራኤል፣ ስኮትላንድ፣ ጀርመን፣ አየርላንድ ያቀረበባቸው አገራት ናቸው። ሶስት አልበሞች በግሉ፣ ሁለት አልበሞች በቡድን የእርሱ ወርቃማ ጣቶች አርፈውባቸዋል። ከአምስት በላይ ዓለም አቀፍ ሽልማቶችንም ተቀዳጅቷል። ቢቢሲ፣ ሲኤንኤን፣ ኒውዮርክ ታይምስ፣ ዘ ጋርዲያን እና ሌሎች 21 የመገናኛ ብዙሃን ስለሱ በስፋት ዘግበዋል። ፒያኒስት ሳሙኤል ይርጋ።
አሁን የምርጥ score እጩዎችን ቪዲዮ እንመልከት።
ምርጥ score። ጸዋር ልቤ እስራኤል መስፍን። የእግዜር ድልድይ ሚኪያስ ሞገስ። አብሳላት ኤርሚያስ ዘውዴ። ታዛ ጆርዳ መስፍን። የት ነበርሽ እስራኤል መስፍን።
የጉማ የዓመቱ ምርጥ score አሸናፊ ጸዋር ልቢ።
በጣም ማለት ስሜቱ በጣም ይከብዳል። ቢሆንም ግን አብራችሁ ለነበራችሁ በሁለቱም ፊልሞች የት ነበርሽ፣ ሰው አለብኝ፣ እስካሁን በሙዚቃ ህይወቴ ያው ጀማሪ በሆነ አብራችሁ ላላችሁ ባለሙያዎች ሁሉ ምስጋና አቀርባለሁ። ከሁሉም በላይ አምላኬ እግዚአብሔር።
እስራኤል መስፍን በጸዋር ልቢ ፊልም ምርጥ score እንኳን ደስ ያለህ። ሙዚቀኛ ሳሙኤል ይርጋ እናመሰግናለን። ባለፈው ዓመት በምርጥ የፊልም score ዘርፍ ያሸነፈው ታደለ በቀለ ነበር፣ የነገን አልወልድም በሚል ፊልሙ። ምርጥ የገጽ ቅብ best makeup ላይ ልናልፍ ነው። የእጩዎቹን ክሊፕ ጋብዛ አሸናፊዋን ወይም አሸናፊውን የምታበስርልን በገጽ ቅብና ተዛማጅ የጥበባት ዘርፍ በስዌደን ስቶክሆልም የተማረች ወጣት ናት። ላለፉት 3 ዓመታትም በሙያዋ ከትላልቅ የስዌድን የ TV talk show የሙዚቃ ዝግጅትና ሞዴሎች ጋር ሰርታለች። ምልዕተ ጸጋ ተክሉ ትባላለች። ወደ መድረክ ትመጣለች።
በመጀመሪያ እንኳን ለአምስተኛ ጉማ ፊልም award አደረሳችሁ ማለት እወዳለሁ። አሁን የምርጥ ሜካፕ እጩዎች ቪዲዮ እንመለከታለን።
ምርጥ ሜካፕ የእግዜር ድልድይ ታደሰ ንጉሱ፣ ታዛ ታምራት ያሬድ፣ ኑርልኝ መሰረት መኮንን፣ ማያ ብርሃን አስናቀ።
የጉማ የዓመቱ ምርጥ ሜካፕ አሸናፊ የእግዚአብሔር ድልድይ ታደሰ ንጉሱ።
አመሰግናለሁ። በመጀመሪያ ለዚህ ክብር ላበቃኝ ለእግዚአብሔር ትልቅ ምስጋና አቀርባለሁ። በመቀጠል የክሩ አባላት በሙሉ፣ የእግዚአብሔር ድልድይ ላይ የነበራችሁ ጠቅላላ የሁላችሁም ስራ ስለሆነ ከልብ አመሰግናለሁ።
በመቀጠል ለዚህ ስራ ከጎኔ ሆና ሁሉን ነገር የተሸከመችው ባለቤቴ makeup artist መሰረት መኮንን ከልብ አመሰግናለሁ።
አቡ እንኳን ደስ ያለህ። ምልዕተ ጸጋ እናመሰግናለን። አምና በዚህ ዘርፍ ያሸነፈው ደረጀ ፍቅሬ የነበረ ከመግባ ፊልም። አሁን ውጤቶቹ በጣም የሚያጓጉ ነው። ሁሉም አንዳንድ አንዳንድ ደርሶታል። ማን ነው የሚደፋው የሚደፋፋው የሚለውን ነገር ለማየት ነው። ምርጥ ወጥ የፊልም ጽሁፍ best original screenplay እጩዎቹን አስተዋውቀው ተሸላሚውን የሚያበስሩልን ከሞስኮ መንግስት ጠቅላይ መካነ ጥናት ወይም Moscow State University በታሪክ ጥናትና ምርምር በማዕረግ ተመርቀዋል። ለ30 ዓመታት በባህል ሚኒስቴር ልዩ ልዩ የስራ ክፍሎች በሙያቸው አገልግለዋል። በሩሲያ ከታተሙ የታሪክ መጽሐፍት መካከል የሌዮ ቶልስቶይ፣ የአሌክዛንደር ቡላቶቪች እና የኩፕሪንን ድርሰቶች ተርጉመው ለአንባቢያን አቅርበዋል። ዶክተር አምባቸው ከበደን በአክብሮት ወደ መድረኩ እንጠራቸዋለን።
መጀመሪያ እዚህ በዓል ላይ እንድገኝ ለጋበዙኝ አዘጋጆች ምስጋናዬን አቀርባለሁ። እንደዚሁም ሁልጊዜ ከጎኔ ሳይለይ በተለይ በስነ ጽሁፍ ስራዬ ሞራል የሚሰጠኝና የሚደግፈኝ፣ እንደዚሁም ዛሬ በዚህ ስብሰባ ላይ ወይም በዓል ላይ እንድገኝ ሀሳቡን ላቀረበና ላስፈጸመው ለወዳጄ ለጓደኛዬ ለብርሃኑ ሽብሩ የልብ ምስጋናዬን አቀርባለሁ። ከዚህ ቀጥሎ አሁን የምርጥ የፊልም ጽሁፍ እጩዎችን ቪዲዮ እንመልከት።
ምርጥ የፊልም ጽሑፍ።
እዚህ ከሚሰሩ ነጋዴዎች ጋር ገንዘብ ብቻ ስለሚያስቡ።
አፄ ማንዴላ፣ ሙሉ ዓለም ጌታቸውና በረከት ወረደ።
በረሃው ባህር እስኪሆን ድረስ
ታዛ፣ ቅድስት ይልማ።
እነ ቻይና ሬሳችሁን ገምግሙ ብለን ያወጣነው በስህተት ስለሆነ እነ ቻይና ራሳችሁን ገምግሙ ብሎ ይጠራል።
ታክሲዶ፣ ኃይሌ መብራቱና አንተነህ አስረስ።
እንዳንተ አይነት ደረቅ አይቼ የምሰራበት አይነት አይደለም።
እኔንም እንዳንቺ አይነት ጎራዴ አይቼ የምሰራው።
የእግዜር ድልድይ፣ አንተነህ ኃይሌ።
አሸናፊው የእግዜር ድልድይ አንተነህ ኃይሌ።
አመሰግናለሁ። ጥሩ ተፎካካሪዎች ባሉበት ውስጥ ይህን ጥሩ ተፎካካሪዎች ባሉበት ውስጥ ይህንን ሽልማት ማግኘቴ እጅግ ደስ ብሎኛል። አልተዘጋጀሁም መሰለኝ። በዚህ ፊልም ላይ ብዙ ለፍተዋል፣ አብረውኝ ብዙ ደክመዋል የምላቸው ባለሙያዎች አሉ። መጀመሪያ ይህን ሳገኝ የእናንተ ውጤት መሆኑን ልነግራችሁ እወዳለሁ። አመሰግናለሁ። በተለየ ሁኔታ ግን ከጎኔ ሆናችሁ ላበረታችሁኝ ከጅምሩ እንደ ወንደሰን ሙሉጌታ ጨምሮ እንደ ፊልሙ ፕሮዲሰር እና ባለቤት ሆና ደግሞ ለረዳችኝ ጸጋነሽ ኃይሉ ከልብ አመሰግናለሁ።
አንተነህ ኃይሌ ከእግዜር ድልድይ እንኳን ደስ ያለህ። ዶክተር አምባቸውን እናመሰግናለን። አምና በምርጥ የፊልም ጽሑፍ ያሸነፈው ናኦድ ጋሻው በአትውደድ አትውለድ ፊልሙ ነበረ። ቀደም ሲል እንደገመትኩት እንግዲህ የእግዜር ድልድይ ሁለተኛ ፊልሙ ሁለተኛ ሽልማቱን አግኝቷል። ገና እንግዲህ ይቀጥላል። ክቡራትና ክቡራን፣ አሁን ደግሞ እነሆ ጥቂት አፍታ እንወስዳለን። በሕይወት የተለዩን ነገር ግን በሙያቸው በስራቸው አንዳንዶቹም በግል ሕይወታቸው ጭምር የማንረሳቸውን የጥበብ ሰዎች እነርሱን የምናስታውስበት አጠር ያለች ቆይታ በኢትዮ ፊልም የተዘጋጀ ቪዲዮ እንመለከታለን። ከዛ ሽልማቱ ይቀጥላል።